እሺ፣ እንግዲህ አሁን ያው አባታችን እንዳሳሰቡት የደብራችን የመጽሐፍ ማህበር ክቡር ሊቀ ጉባኤ ጌራ ነበሩ የሚተረጉሙት። ፈቅደው እንግዲህ ዛሬ እንግዲህ በረከቱ ይድረስ ብለውኝ ያው እኔ ነኝ የማለብሰው። ሁላችሁም እንግዲህ በያላችሁበት አረፍ አረፍ ብላችሁ ያው አጠር አድርገን እንሰማለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ነገሩ ለቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ዘተሰይመ ዲበ መንበረ ማርቆስ ወንጌላዊ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላንጠይቁ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ እንደሆኑ አምነን ረድኤተ እግዚአብሔርን አጋዥ በማድረግ መጽሐፈ ባሕረ ሐሳብን መናገር እንጀምራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት አርስ፣ ቆፍር፣ ማር፣ አስተምር፣ ጽፍ፣ ደጉስ ቢሉ አይፈጸምና። ኵላኬ ፈድፋደ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕር ይላል፣ የተዘዋወረ ቀለም ነው። ሐሳብን ባሕር ሲል ከምን ይገኛል ብሎ ንጹሐን ለተኀድገ ሎሙ ኃጢአቶሙ ወለተሐጸበ ሎሙ ኵሎ ጌጋዮሙ ወለጽድቅከኒ አልቦቱ ሐሳብ ይላል። ባሕርን ዘመን ሲል ከምን ይገኛል ቢሉ በመዳልው ደለወ ዓለመ ወመስፈርት ሰፈራ ለባሕር ይላል። ባሕርን ዘመን አለው። ባሕር ሩቅ ጥልቅ ሰፊ እንደሆነ ዘመንም ሩቅ ጥልቅ ሰፊ ነውና በባሕር ብዙ ፍጥረት እንዲገኝ በዘመንም ብዙ ስፍር ቁጥር ይገኛልና ጥንተ ነገሩስ እንደምንድን ነው ቢሉ እግዚአብሔር ቅድመ ዓለም በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትሥልስቱ፣ እግዚአብሔር በመንግሥቱ፣ እግዚአብሔር በመለኮቱ እንዳለ ቅዱስ ዲዮስቆሮስ፣ ይሤለሱ በአካላት ወይዋሐዱ በመለኮት እንዳለ ቅዱስ ባስልዮስ፣ እንዘ አሐዱ ሠለስቱ ወሠለስቱ አሐዱ እንዳሉ ሠለስቱ ምዕት። ዓለም ሳይፈጠር ማን ያመሰግነው ነበር ቢሉ ባህሪው ምስጉን ነውና ባህሪው ባህሪውን ያመሰግነው ነበርና። እምቅድመ ይፍጠር መላእክተ ለቅዳሴ ኢተጸርሐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውእቱ ውስተ ኵሉ ገጽ ወቃል እንዳለ ቅዱስ ጎርጎርዮስ፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዳለ ቅዱስ ዳዊት። በዚህ ጌትነት ሳለ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀሩት ፍጥረታትን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩ ፍጥረታት ብዙኃን ብዙኃን እያሉ ቢቆጥሩ 22 ይሆናል። 22ኛው አዳም ነው። አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። ዕፀ በለስን ቢበላ በሞተ ሥጋ ሞተ ነፍስ፣ በረደ መቃብር ረደ ገሃነም ፈረደበት። ንስሐ ቢገባ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ ተስፋውን ነገረው። በዚህ ጊዜ ቁጥር ተጀምሯል። ነቢያትም ይህን ይዘው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። አምባው ጊዜው ቢደርስ አምባው ይፈርስ እንዲሉ ጌታ በልብ የነገረውን በነቢያት ያናገረውን ለመፈጸም ሰው ሆነ። ሰው ሆኖ ሕገ ጠባያዊ ሕገ መጽሐፋዊ ሲፈጽም በየጥቂቱ አደገ። 30 ዘመን ሲሞላው በእደ ዮሐንስ በዮርዳኖስ ተጠመቀ። ተጠምቆም አልዋለም አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ምድረ እስራኤል ገብቶ ትምህርተ ተአምራት ጀመረ። ትምህርቱ በትክክል ሲረዳለት አይቶ ለድኅነተ ዓለም በማእከለ በቀራንዮ ተሰቀለ። ተሰቅሎ በሞቱ ዓለሙን አድኖ ተነሳ። በተነሳ በ40ኛው ቀን አረገ። ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ላከላቸው። ሐዋርያት መንፈስ ቅዱስን ተቀብለው በመዲናቸው በኢየሩሳሌም ዓመት በኅብረት አስተማሩ። ሐዋርያትም ትምህርተ ወንጌል እያስፋፉ ሥርዓተ ጾሙን ሳይወስኑት ቀርተው ነበርና ሥርዓተ ጾሙ እየተፋለሰ ቢያውካቸው ዐቢይ ጾሙን በጥር በ11 ጀምረው በየካቲት በ21 ፈጽመው በዓል ሳይውሉ፣ ትንሣኤን ሳያከብሩ ማለት ነው። በዓል ሳይውሉ ያርፉ ነበረ። ሰሙነ ሕማማትንም በመጋቢት በ22 ጀምረው ትንሣኤን በመጋቢት በ29 ቀን ያከብሩ ነበር። ይህ ሥርዓት ሲያዝ ከዘመነ ዲሜጥሮስ ደረሰ። ይህ ዲሜጥሮስ ጌታ ባረገ በ180 ዘመን ጳጳስነት ተሾሟል። በተሾመ በ27 ዓመቱ መጽሐፈ ባሕረ ሐሳብን ገልጾለታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በዓይን ያለውን ጉድፍ እንዲያሳይ ድሜጥሮስም እነሆ የተሰሩ አጽዋማትን በዓላትን አንብቦ ተርጉሞ ያሳያልና መነጽር ማለት ነው። መነጽር የላቀውን አቅርቦ የረቀቀውን አጉልቶ ያሳያል። እሱም የተሰሩ አጽዋማትን በዓላትን አጉልቶ አስፍቶ ያሳያልና። እንተ ነገሩስ እንደምንድን ነው ቢሉ አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። በረሃብ ምክንያት ተሰደው ብሔረ ሞዓብ ሄዱ። ሊጠስ ሳይደርስ የልዕልተ ወይን አባቱ አርማስቆስ ሞተ። ከድሜጥሮስ ጋር በአንድነት አብረው አድገዋል። አቅመ አዳም አቅመ ሔዋን ሲያደርሱ አሕዛብ የበዙበት ምዕመናን ክርስቲያኖች ያነሱበት ዘመን ነበረና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ፣ ንጽሐ ነፍስ ከሚፈርስ ንጽሐ ሥጋ ይፍረስ ብለው አጋቧቸው። ስርዓተ መርዓዊ መርዓት ያደርሱ ብለው መጋረጃ ጥለውባቸው ሄዱ። እሷም ወንድሜ ይህን ነገር ያሰብከው እኔን ንቀህ ነው ተዘልሎውን አለችው። አንቺንም ተዘልሎውን ንቄ አይደለም የእናት አባቴን ፈቃድ እፈጽማለሁ ብዬ ነው እንጂ አላት። ፈቃድሽማ ከሆነ እንዲሁ አንኖርም አላት። ይሁን አለችው። ከተለያየን አንቺንም ለሌላ እኔንም ለሌላ ያጋቡናል፣ አብረን እንኑር አላት። እሺ አለችው። ከዚህ በኋላ በአንድ አልጋ አንድ ምንጣፍ አንጥፈው አንድ አልጋ ተኝተው በግብረ ሥጋ ሳይተዋወቁ 48 ዘመን ኖረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል ሌሊት ገብቶ ቀኝ ክንፉን ለሱ ግራ ክንፉን ለሱ አጎናጽፏቸው ጠዋት በመስኮት ወጥቶ ሲሄድ ያዩት ነበረ። ንሕነሰ ንሬኢ ንስረ ዘከመ ገጸ መልአከ እግዚአብሔር እንዘ ይጼልል ክንፎ ዘየማን ላዕሌሃ ወክንፎ ዘጸጋም ላዕሌሃ እምጊዜ ትነውም እስከ ጊዜ ጽባሕ ወእምዝ ይትኀባእ በመዓልት እንዲል። ከዚህ በኋላ የማርቆስ 11ኛ ወንበር ሆኖ በሊቀ ጳጳስነት የሚመራ ዩልያኖስ የሚባል ሊቀ ጳጳስ ነበረ። ከዕለታት በአንድ ቀን ሕዝቡ ተሰብስቦ መጥተው አባታችን አንተ አረጀህ፣ ከአንተ ቀጥሎ የሚሾመው ማን ነው ንገረን አሉት። ይህስ አይሆንም፣ እናንተም ሱባኤ ያዙ እኔም ሱባኤ ይዛለሁ አላቸው። ከዚህ በኋላ ሱባኤ ገቡ። ለእርሱ ተገልጦለታል፣ ለእርሱ አልተገለጠላቸውም። ከዚህ በኋላ መጥተው አባታችን መጡ። ተገለጠላችሁ አላቸው። አልተገለጠልንም፣ አንተ ከተገለጠልን ንገረን አሉት። መልአኩ መጥቶ ለእርሱ ያለ ጊዜው የደረሰ ሶስት የወይን ዘለላ ይዞ የሚመጣ አለ፣ ከሱ ቀጥሎ ከአንተ ቀጥሎ የሚሾመው እሱ ነው ብሎ ነግሮት ነበረና ነግሮታል። ያለ ጊዜው የደረሰ ሶስት የወይን ዘለላ ይዞ የሚመጣ አለ፣ ከኔ ቀጥሎ የሚሾመው እሱ ነው ብሎ ነግሯቸዋል። ይህ ዲሜጥሮስ ድብብቆ ታጣቂ፣ ሞፈር አድራቂ፣ ወይን አጥላቂ ነበረና ከዕለታት በአንድ ቀን ከተክል ቦታ ገብቶ ለማቃናት ገብቶ ያለ ጊዜው የደረሰ ሶስት የወይን ዘለላ አገኘ። ወስዶ ለልዕልተ ወይን ሰጣት። ይህስ ለእኛ አይገባም፣ ለሊቀ ጳጳሱ ወስደህ አበርክተህ ጸሎት ተቀብለህና ብላ በመሶበ ወርቅ አድርጋ ሰጠችው። እሱም ይዞ ሲሄድ ከኔ ቀጥሎ የሚሾመው ይህ ነው ብሎ ነግሯቸዋል። ወዲያው ሊቀ ጳጳሱ አልዋለም አላደረም፣ አረፈ። ቀብረው ሲመለሱ አባታችን ተሾምልን፣ ደርሰው ተሾምልን አሉት። እኔ ደንቆሮ በሊቁ እኔ ባለ ሕጉ በንጹሕ ማርቆስ ወንበር መሾም እንደምን ይቻለኛል አላቸው። አባታችን ነግሮናል፣ ተሾምልን፣ ግድ ብለው ተሾምልን አሉት። እንኪያስ በሀገራችሁ ሊቀ ጳጳስ ሲሾም ምን ሥርዓት አድርሶ ይሾማል አላቸው። አልተማርኩም አለንከን እንጂ አንቀጸ አባግዕን አንብቦ ተርጉሞ ይሾማል አሉት። አንቀጸ አባግዕን አንብቦ ተርጉሞ ተሾሟል። ወዲያው ብሉይ ሐዲስ ተገልጦለታል። ይህም ዲሜጥሮስ የሕዝቡ ኃጢአት እየተገለጠለት ለቁርባን ሲሰለፉ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እነሱም በስራው ደስ ስላልተሰኙ እሱ ባለሕጉ በንጹሕ ማርቆስ ወንበር ተቀምጦ እጨጌነት ከነሳድላው እንዲሉ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክለን ጀመር ብለው አሙት። አምተውትም አልቀሩ። አማጭ፣ ከሳሽ፣ ሸፋጭ አስነስተው ከንጉሱ ዘንድ እሱም በጸጋ አውቆባቸው በውሃ ላይ እሳት በእሳት ላይ ዳመጦ አድርጎ ልኳል። ንጉሡም ውሃው እሳቱን ሳያጠፋው እሳቱ ዳመጦውን ሳያቃጥለው አይቶ ይህ ሰው ደግ ሰው ነው፣ በእኔ ዘመን አይከሰስ ብሏቸዋል። የእሱ መልእክተኞች በፊት ተነስተው በ30 ደርሰዋል። የእሱ መልእክተኞች በኋላ ተነስተው በ7 ደርሰዋል። የእነሱ መልእክተኞች በፊት ተነስተው በ30 መድረሳቸው በ30 ለመግደፍ፣ የእሱ መልእክተኞች በኋላ ተነስተው በ7 መድረሳቸው በ7 ለመግደፍ ነው። ከዚህ በኋላ መልአኩ መጥቶ አንተን እያሙ የሚጎዱ ሆነዋልና በሚስትህና በአንተ መካከል ያለውን ግለጥላቸው አለው። ኢትፍቅድ አድኅኖ ርእስከ ባሕቲቱ አላ ቅሥት ዘሀሎ ማእከሌከ ወማእከለ ብእሲትከ ብሎታል። እኔማ ከንቱ ውዳሴ ይሆንብኛል ብዬ ነው እንጂ ምን አግዶኝ ብሎ ሕዝቡ እንጨት ይዘው እንዲሰበሰቡ አዋጅ ነገረ። ሕዝቡም ይዘው ተሰበሰቡ። ከዚህ በኋላ ያን ደመራ አስደምሮ ቅዳሴ ከመግባቱ በፊት ሊቀ ዲያቆናቱን በእሳት አያይዘው ብሎት ቅዳሴ ገባ። ከቅዳሴ ሲወጣ ፍህሙ መርቶ አገኘው። ከመረተው ፍህም መካከል ገብቶ ቆሞ ይጸልይ ጀመር። ሕዝቡም እያዩ ዛሬስ ዲሜጥሮስ በምን አይነት ሞት ይሞትልን ስንል ራሱ ባያያዘው እሳት ውስጥ ገብቶ እንደ ጅማት እርር ኩምትር ብሎ ሊሞትልን ነው ሲሉ፣ ልዕልተ ወይን ከምቅዋመ አንስት ከምቅዋመ ደናግል ነበረችና ልዕልተ ወይን ልዕልተ ወይን ብሎ ጠርቶ ስፊ አጽፈኪ ልብስሽን ዘርጊ አላት። ከዚህ በኋላ ከፍህሙ እየታፈነ ልብሷ ላይ አደረገው። እሷም እየዞረች በሕዝቡ መካከል ታሳያቸው ጀመር። ወዲያው ከልብሷ ላይ ብታራግፈው ከልብሷ ከማጉ ከዝሃው ሳይቀነብር ሳይቃጠል ታይቷል። ሕዝቡም ይህን አይተው አባታችን ይህን ያደረግከው ምንድን ነው አሉት። ከተጋባን 48 ዘመናችን ነው፣ በግብረ ሥጋ አንተዋወቅም አላቸው። ከዚህ በኋላ ሕዝቡም አባታችን በከንቱ አምተንሃል፣ ይቅር በለን አሉት። እሱም ይፍታሕ ይድኅር ያንጽሕ ወይቀድስ ሊቀ ካህናት እግዚእነ ኢየሱስ ክርስቶስ ብሎ ናዝዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። አባቶቻችን የሚናዝዙ ማለት ነው። ከዚህ በኋላ የእርሱም የቅዱስ ዲሜጥሮስ ተምኔቱ ጾመ ነነዌ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ ደብረ ዘይት፣ ሆሳዕና ትንሣኤ ጰራቅሊጦስ ከእሑድ፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር ብሎ ተመኘ። መልአኩም መጥቶ እንደው በምኞት ይፈጸማል፣ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ እየው አለው። ከዚህ በኋላ ስለምን የሌሊቱን አብዝቶ የቀኑን አሳነሰ ቢሉ ቀን የተጣላውን ሲያስታርቅ፣ የተበደለውን ሲያስክስ፣ የተቀማውን ሲያስመልስ ይውል ነበርና ሌሊት ግን ይህ ሁሉ የለበትምና የሌሊቱ 23 ሱባኤ ቢገጥሙት 161 ይሆናል። ይህንን በ5 30 ግደፈው ብሎታል። ይህን ቢገድፉት 150 ይሆናል፣ 11 ይቀራል። ይህንን አበቅቴ በለው የሌሊት ማውጫ ይሁን ብሎታል። የቀኑን 23 ሱባኤ ቢገጥሙት 49 ይሆናል። ይህን በአንድ 30 ቢገድፉት ይቀንሱለት ማለት ነው። 49 ላይ 30 ቢቀነስ 19 ይሆናል ማለት ነው። ይህንን መጥቅዕ በለው የበዓላት ከበዓላት ከአጽዋማት ተውሳክ ጋር እየደመርክ የበዓላት የአጽዋማት ማውጫ ይሁን ብሎታል። ይህንን 11ና 30ን 11ና 19ን ቢገጥሙት 30 ይሆናል። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 ይላል። ይህንን የበዓላት አጽዋማትን በአንድ አብይ ቀመር ቀምሮ ለሦስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ኤጲስቆጶስ ቢሰድላቸው ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆነው ቢያገኙት ደስ ብሏቸው ተቀብለውታል። ሰለስቱ ምዕትም ጉባኤ ሰርተው አስተምረውታል። ወአስተላጸቅዎ ለጾመ 40 ቅድስት ምስለ ሰሙነ ሕማማት እንዲል ቁጥርም ቢሳሳት የእስክንድርያው ሊቀ ጳጳስ ይመስክር ይመስክር ብለዋል። ይህንን ባሕረ ሐሳብ ሁሉ ክርስቲያን ሊማረው ሲሆን ሁሉ ክርስቲያን ሊማረው ይገባል። ባይሆን ግን ጳጳስ፣ ሊቀ ጳጳስ፣ ቄስ፣ መነኮስ ሊማረው ይገባል። ኩሉ ዘየአምር መጽሐፈ ባሕረ ሐሳብ ይከውን ከመ ሀገር ዘአልቦ ሰብእ ውስቴቱ ወበከመ ፈለግ ዘአልቦ ማይ ውስቴቱ እንዲል የዚህም መጽሐፍ ደግነት ቢታወቅ አብይ ጾምን በአራቱ ማዕዘን ያሉ ክርስቲያን አብይ ጾምን በአንድ ሰኞ ጀምረው በአንድ እሁድ የሚያከብሩ ሆነዋል። እስከዚህ ታሪክ ነው። ጥንታት ሶስት ናቸው። ዓለም የተፈጠረበት እሁድ ጥንተ ዕለት፣ እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ይባላል። ዓለም ከተፈጠረ ዘመን ቢቆጠር 7518 ሆነ ይሏል። በዘመነ ማርቆስ ዛሬ በያዝነው ማለት ነው። ከአዳም እስከ ጌታ ያለው ዘመን 5500 ዘመን ነው። ይኸውም በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅር ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ እንዲል ይኸውም ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ጀምሮ እስከ ዛሬ ያለው 2018 ነው። መላው 7518 ይሆናል። መላው ዓመተ ዓለም ይባላል። ወትባርክ ዓመተ ምሕረትከ እንዲል፣ ወትባርክ ዓመተ ምሕረትከ እንዲል ዓመተ ዓለሙን ዓመተ ምሕረት አለው። ሰው ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ምሕረትን ቸርነትን የሚያገኝ ስለሆነ በዕለተ ሪት ሰምዐከ ወዕለተ አድኅኖት ረድአከ እንዲል የ2018ን ዓመተ ምሕረት ወንበር ለማግኘት 7518 ዓመተ ዓለሙን ማለት ነው። በንዑስ ቀመር ወይም ለንዑስ ቀመር ለ19 ይሰጧል። 395 395 ደርሶ 13 ተረፈ ዓመት ይቀራል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላል። አንዱን ለዘመን ያትቷል። የ2018 ወንበር 12 ወንበር ወጣ ይሏል። የ2018ን አበቅቴ ለማግኘት 12ን በ11 ያበዟል፣ 132 ይሆናል። ይህንን በአራት 30 ቢገድፉት 12 ይቀራል። 12 አበቅቴ ወጣ ይሏል። በዘመነ ማርቆስ በ2018 ዓመተ ምህረት ማለት ነው። የ2018ን መጥቅዕ ለማግኘት መጥቅዕ ያው የበዓላት የአጽዋማት ማውጫ ነው ብለናል። በ12 በ19 ያበዟል፣ 228 ይሆናል። ይህንን በሰባት 30 ቢገድፉት ያው ቢያባዙት ማለት ነው 210 ይሆናል። 18 መጥቅዕ ወጣ ይሏል በዘመነ ማርቆስ በ2018። 18 እና 12ን ስንደምረው ስንት ይሆናል? 30 ይሆናል ማለት ነው። እንግዲህ መጥቅዕ ወአበቅቴ ያዐርጉ 30 ወይወርዱ 30 ወትረ ይከውኑ 30 ብለን ቅድም የተናገርነው ይህ ነው። የ2018 አበቅቴው 12 ነው፣ መጥቅዑ 18 ነው። አሁን በዓለ መጥቅዕ ነው የምንፈልገው፣ የአጽዋማት የበዓላት ማውጫ የሆነው ማለት ነው። መጥቅዕ በዓለ መጥቅዕ የዋለበትን መጥቅዕ ቢያንስ በጥቅምት ዳንስ፣ መጥቅዕ ቢበዛ በመስከረም ነዛ ይላል። ከ14 በላይ፣ 14 ላይ በጣም ከ15 ጀምሮ ከ15 በላይ ያለ መጥቅዕ በመስከረም ይውላል። ዘንድሮ በዓለ መጥቅዕ መስከረም 18 ይሆናል ማለት ነው። መስከረም 18ን ለማግኘት ዛሬ መስከረም 1 ማነው ቀኑ ማለት ነው? ሐሙስ ነው። እንግዲህ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ መስከረም 18 ቀን በዓለ ምጥቅ ይውላል። ከዚህ በኋላ እንግዲህ ጾመ ነነዌን ማግኛው ዋናው መባጃ ሐመር የሚባለው ነው። ይህን ከዕለታት ተውሳክ ጋራ ከበዓላት ተውሳክ ጋራ እየደመሩ ማውጣት ነው። ስለዚህ የእሁድ ተውሳክ 7 ነው። 7 እና 18 ስንት ይሆናል? 25 ይሆናል። ይሄ መባጃ ሐመር ይባላል። አጽዋማቱን በዓላቱን መፈለጊያ ማለት ነው፣ ማግኛ ማለት ነው። ይሄ ነው መነሻችን። እንግዲህ ለነነዌ ተውሳክ የለውም። ሌሎቹ ተውሳክ አላቸው። ለነነዌ ተውሳክ የለውም። በመባጃ ሐመር ይወጣል። 25 ነው። ጥር 25 ቀን ጾመ ነነዌ ትውላለች። የሶስቷ ቀን ጾም ማለት ነው። ጥር ስንት አልኳችሁ? ወጥቶ መጠየቅ የለም ከዚህ በኋላ ላላስቀደሰው መንገድ ነው። ይህን ሰምተናል ብላችሁ መገኘታችሁ እንግዲህ ይዛችሁ ለቤተሰብ እናንተም እንደ ዲሜጥሮስ ያው ማወጅ ነው ገብታችሁ ማለት ነው። እና ጾመ ነነዌ ጥር 25 ቀን ትውላለች። እንግዲህ ዲሜጥሮስ ሲጸልይ ጾመ ነነዌ ከሰኞ ባይወጣ በወደድኩ ነበር ብሏል። ሰኞ መሆኗን ለማረጋገጥ የመስከረም ልደታ ሐሙስ ነው የዋለችው። የመስከረም ሳኒታ ጥር ዓርብ ቀን ይመጣል። ዓርብ ቀን ይገባል ማለት ነው። ጥር 1 ቀን ዓርብ ቀን ይሆናል ማለት ነው። ስለዚህ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25 ቀን፣ ጥር 25 ቀን ሰኞ ዋለ ማለት ነው። ጾመ ነነዌ ጥር 25 ትውላለች ማለት ነው። ወደዚህ መጣ ብሏል። የዐቢይ ጾም ተውሳክ 14 ነው። 14 እና 25 ስንት ይሆናል? 39 ይሆናል። እንግዲህ አሁን 39 ሲሆን ያው 30ው ይገደፍና ይቀነስና ማለት ነው፣ 9 ይያዛል። በዚህ መሰረት ብተት ወይም ወሩ ይቀየራል ማለት ነው። ያው የጥር ልደታ ዓርብ ናት። የካቲት ልደታ ምን ቀን ትሆናለች ማለት ነው? እሁድ ቀን ትሆናለች። እሁድና እሁድ ለእሁድ 8 ነው። ሰኞ 9፣ የካቲት 9 ቀን ንገሩኝ፣ ማን ይውላል ማለት ነው? አብይ ጾም ይገባል ማለት ነው። የካቲት 9 ምን ይገባል? አብይ ጾም በጣም መጥቷል። ስለዚህ አሁን ደግሞ የደብረ ዘይት ተውሳክ፣ ከዚህ በኋላ ደብረ ዘይት ነው የምንፈልገው። የደብረ ዘይት ተውሳክ 11 ነው። 11 እና 25 ስንት ይሆናል? 36 ይሆናል። 36 ይሆናል። 30ውን ገድፎ 6 ይዟል። 6 ይሆናል። አሁን ብህተት ወይም የካቲት የገባበት ይቀየር ለመጋቢት ማለት ነው። ማክሰኞ ይብታል ማለት ነው። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6፣ መጋቢት 6 ቀን የገብረ መንፈስ ቅዱስ ማግስት፣ ዳቦ ማግስት ማለት ነው። ደብረ ዘይት ይሆናል ማለት ነው። ቀጥሎ የምንመለከተው የሆሳዕናን ተውሳክ ነው። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። 27 ይሆናል። ብተት አይቀየርም። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27 ቀን፣ መጋቢት 27 ቀን የስቅለት ዕለት ምን ሆነ ማለት ነው? ሆሳዕና ይሆናል ማለት ነው። የዘንባባው በዓል። ከዚያ በኋላ የስቅለት ተውሳክ 7 ነው። 7 እና 25 32 ይሆናል። 30ውን ብተት ይቀየራል። 30ውን ገድፎ ያው 2 ይያዛል ማለት ነው። የሚያዝያ ልደታ ብተት ይቀየራል። የሚያዝያ ልደታ ሐሙስ ቀን ትሆናለች። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን በዓለ ስቅለት ይሆናል ማለት ነው። የትንሣኤ ተውሳክ 9 ነው። 9ንና 25ን ስንደምር ስንት ይሆናል? 34 ይሆናል። ያው 30 አሁንም ይቀነሳል፣ አራት ይያዛል። ያው ብተቱ አንድ ነው፣ አይቀየርም። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ቀን ምን ይሆናል እናቶች? ትንሣኤ ይሆናል ማለት ነው። የርክበ ካህናት ተውሳክ 3 ነው። 3 እና 25 27፣ 28 ይሆናል። 28 ይሆናል። አሁንም የልደታ አይቀየርም። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ አንዱን ቀን ታግሶ ማለት ነው። ረቡዕ ቀን ቅዱስ ሲኖዶስ ጉባኤውን የሚያደርግበት ማለት ነው። ርክበ ካህናት ይሆናል ማለት ነው። የዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ገድፎ 13ን ይዟል። አሁን ብተት ማለት ወሩ ይቀየራል ማለት ነው። ሚያዝያ መቼ ነበር ያወራው? ቅዳሜ ነው። ቅዳሜ የግንቦት ልደታ ቅዳሜ ትሆናለች ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 8፣ አይ ወደፊት፣ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን በዓለ ዕርገት ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28ንና 25ን ስንደምረው 53 ይሆናል። 30ውን ገድፎ 23ን ይዟል ማለት ነው። አሁንም ያው የግንቦት ልደታ ወር አይቀየርም ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። 29ንና 25ን ስንደምረው 54 ይሆናል። አሁን ያው አይቀየርም ብተቱ ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ግንቦት 24 ቀን የተክልዬ ቀን ማለት ነው። ምን ይሆናል ማለት ነው? ጾመ ሐዋርያት ይሆናል ማለት ነው። የጾመ ድኅነት ተውሳክ አንድ ነው። 1 እና 25፣ 27፣ 26 ይሆናል። አሁንም ያው መግቢያው አይቀየርም የግንቦት ማለት ነው። ቅዳሜ ለቅዳሜ 18፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26 ቀን ጾመ ድኅነት የረቡዕ ጾም ይሆናል ማለት ነው። እንግዲህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይሏል። ስለመጀመር ላነሳሳን ለመፈጸም ላበቃን እግዚአብሔር ክብር ምስጋና ይሁን። ሌሊቱ ያው አበቅቴ 12 ነው። ሕጸጽ 1 ነው። ያው ዕለቱም አንድ ነው። ዛሬ ሌሊቱ 4 ነው ማለት ነው። 14 ነው፣ ይቅርታ። ጨረቃ ያው 14 መጨመር ነው። እዚህ ላይ 18 ይሆናል። ሃሌሉያ ሃሌሉያ። በዘንዜክር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ኢየሱስ ክርስቶስ ሐሳበ ነቢያት ሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ኄራን ወመላእክት ትጉሃን እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ቅዱስ ሉቃስ ወንጌላዊ በ50 ምዕት ወበ500 ቆመ ዓመተ ፍዳ ዓመተ ኩነኔ በ20 ምዕት 18 ኮነ ዓመተ ምሕረት ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። አሱሩ ረቡዑ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ 10 ሰሙኑ ሠርቀ ወርኅ፣ ሰሉሱ ጥንተ ቀመር፣ ሰኑዩ ጥንተ ዖን። ትዕርግ ጸሎተነ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘክረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖ ለስሙ ያንቅሀነ ወበምሕረቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ንስሐነ ወኃጢአተነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ንሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ክቡር ወላዲተ መንበር ወለመስቀሉ ክቡር። ይትአኰት ወይሰባሕ ስመ እግዚአብሔር አምላክነ ወትረ በኵሉ ጊዜ ወበኵሉ ሰዓት። አዋጅ፣ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ፣ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ፣ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። የሰማነውን በልቦናችን ያውልብን ያሳድርብን። ዘመኑን የበረከት፣ የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። ሀገራችንን ጽኑ ሰላም አድርጎ ይጠብቅልን። በሰላም በጤና በደስታ ለዚህ እንዳደረሰን አምላካችን ለሀገራችን ምሕረት ቸርነት ይላክልን። ከቤታቸው ወጥተው በየመጠለያ የሚያለቅሱትን ሁሉ የሚያረጋጋ አምላክ ይላክልን። ለሀገር ምሕረት፣ ፍቅር፣ አንድነት እንዲያድለን ቅዱስ ፈቃዱ እንዲሆንልን አባታችን ሆይ ብለን እንለምነው። አባታችን ሆይ ዘበሰማያት የምትኖር፣ ስምህ ይቀደስ፣ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።